ህብረተሰቡን በቅንነት ለማገልገል መዘጋጀታቸውን በጎንደር ከተማ ዞን የተሃድሶ ስልጠና ያጠናቀቁ ሰልጣኞች ተናገሩ። የተሃድሶ ሰልጣኞቹ በከተማዋ እየተከናወኑ የሚገኙ የልማት ስራዎችንም ጎብኝተዋል። ዳንኤል ወርቄ ዝርዝር አለው።
ለ10 ቀናት ሲሰጥ የነበረውን የተሃድሶ ስልጠና በማጠናቀቅ ወደ ማህበረሰቡ ለመቀላቀል በዝግጅት ላይ የሚገኙት የተሃድሶ ሰልጣኞች የአፄ ፋሲል አብያተ መንግስት ዓለም አቀፍ ቅርስ እድሳትን፣ የኮሪደር ልማትና የመንገድ ስራዎችን ጎብኝተዋል። በአዘዞ ጠዳ ክፍለ ከተማ በጊዜ የተሃድሶ ስልጠና ማዕከል ሲሰለጥኑ የቆዩ ሰልጣኞች በከተማዋ እየተከናወኑ የሚገኙ የልማት ስራዎች የከተማውን ገጽታ የቀየሩ ናቸው ብለዋል። በሰላም እንጂ በጥፋት ሊቀየር የሚችል ነገር አለመኖሩን አምነው ህዝባቸውን በልማት ስራዎች ለመካስ ዝግጁ መሆናቸውን የተናገሩት
ሰጠኝ ፈንታ በየነ እባላለሁ። ታድሶው በጣም ያው እንደምታየው ነው። ወጣቱም እኛም ከራሴ ጀምሮ ስልጠናውን በትክክል ነው የወሰድነው። ያለውን የከተማ የኮሪደር ልማት እዩ ብለው አሳዩን። ስናየው ደግሞ ጎንደር ከሚገባው በላይ በቃ በአማረ በደመቀ ሁኔታ ነው ያየሁት። እኔ ጎንደር እውነት ነው ለአንድ ወር ነው አላየኋትም ነበር፣ ግን አሁን ሳየው ጎንደር ጎንደርም አልመሰለኝ። ደግሞ ያሉት ጓዶችም ደግሞ ልክ የእኛን እድል ተቀብለው ወደ ሰላም ጥሪው መጣው እንዲህ አይነት የተዋበችውን ሀገር ጎንደር እንዲያዩልኝ ትልቅ መልእክቴን አስተላልፋለሁ።
መቶ አለቃ መለሰ ዳኝ ይባላለሁ። በዚህ በጎንደር ዙሪያ እየተካሄደ ያለው ልማት በዚህ ግጭት ውስጥ ይሄ ነገር ይሰራል ብዬ አስቤውም አላቅም። በጣም ተለይቶብኛልና በጣም ትልቅ ስህተት ውስጥ እንደነበርና አሁንም ከዚህ ወጥተን ለሀገራችን ትልቅ ሰላም እንፈጥራለን ብዬ አስባለሁ። ይሄ ልማት ደግሞ በጎንደር ብቻ ሳይሆን በሌሎች ዞን ከተማዎችም በታችም ወርዶ እንዲሰራና ይሄ ለሀገራችን ትልቅ ለውጥ እንደሆነ የሚያመለክት ነው ብዬ አስባለሁ።
በአዘዞ ጠዳ ክፍለ ከተማ በጊዜ ተሃድሶ ስልጠና ማዕከል አሰልጣኝና አስተባባሪ የሆኑት አቶ በሪሁን እያሱ ለሰልጣኞች አስፈላጊው ስልጠና ሲሰጥ መቆየቱን ገልጸዋል። በጉብኝቱም በከተማዋ እየተሰሩ ስላሉ የልማት ስራዎች ግንዛቤ እንዲኖራቸው ለማስጨበጥ በማሰብ ጉብኝቱ መደረጉን ያስታወቁት።
የዛሬ ጉብኝት ዓላማ ከለውጥ በኋላ በክልሉ የተሰሩትን አጠቃላይ ስራዎች፣ እንደ ሀገር የተሰሩትን ስራዎች፣ ይህን ስናደርግ ደግሞ በቅርቡ ለማሳያ ያህል ጉብኝት አንዱን አካል አድርገን አሁን የጎንደር ከተማ ኮሪደርን፣ ጎንደር ከተማ የተሰሩትን አጠቃላይ ድልድዮች፣ እንዲሁም የኮሪደር አሁን እየተሰራ ያለው በቅጽበት መንግስታችን ትኩረት ሰጥቶ እየሰራው ያለውን ጭምር የኮሪደር ልማት እና የፋሲል አብያተ መንግስት ግንባታ ለመጎብኘት ነበር ይዘናቸው የመጣ። እየጎበኙ ነው ያሉት። እንዲሁ በአይን ሲያዩት ደግሞ ከምን በላይ ተደሳች ናቸው።
ሰላም ሲኖር ሁሉም አትራፊ በመሆኑ ታጥቀው በጫካ የሚንቀሳቀሱ አካላት ወደ ሰላማዊ ሂደት ሊመጡ እንደሚገባ ነው አቶ በሪሁን የገለጹት።
ከሰላምና ልማት ውጭ ክልላችን አይጠቀምም። የክልሉ ነዋሪ ሆኖ የክልሉ ተወላጅ ነኝ፣ የክልሉ ተቆርቋሪ ነኝ፣ የክልሉ ጥያቄ ይመለስ የሚል ከሆነ መንገድ በመዝጋት፣ አምቡላንስ በመከልከል፣ ትምህርት ቤት በማቋረጥ፣ እንዲህ እንዲህ ያሉት አገልግሎችን በማቋረጥና በማድረግ አይደለም። ይሄ አዙር መነጋገር፣ መግባባት፣ ሀሳብ ካለም በጠረጴዛ ዙሪያ ሊፈታ የሚችል እንጂ ትጥቅ አንግቦ የሚሄድ ሁኔታ ተገቢ አይደለም።
ወደ ማህበረሰባቸው ሲመለሱ የሰላም አምባሳደር በመሆን በጫካ የሚንቀሳቀሱ አካላት ወደ ሰላም ለማምጣት በባለቤትነት እንደሚሰሩ ነው ሰልጣኞች ያስታወቁት።